አበሻዋ mermaid ተረት ተረት። Hi ልጆች፣ ካንዲ እባላለሁ፣ ግን ሁሉም ሰው የሚያውቀኝ አበሻዋ mermaid ብሎ ነው። እኔ ደግሞ የምኖረው በታላቁና የአፍሪካ ኩራት በሆነው አባይ ወንዝ ውስጥ ነው። አንድ ቀን ወንዙ ወደ ውሃው ዳርቻ ወሰደኝ። ከዛ እግሮች ኖሮኝ መቆም ቻልኩኝ። እንዴ፣ እንዴት ነው እንደዚህ እግር የኖረኝ? እኛ mermaid ኦች እኮ የአሳ አካል እንጂ እግር የለንም። ወይኔ ጉዴ! ሲገርሙ እግሮቼ! ያውም እኮ ሁለት እግር ነው። ሰው እኮ ነው የምመስለው።
Hi፣ እንዴት ነሽ? ብቻሽን እያወራሽ ነው እንዴ? ስምሽንስ ማን ልበል?
ካንዲ እባላለሁ። አይ ማውራት ሳይሆን እያሰብኩ ነው።
እኔ ሳይመን እባላለሁ። ስለ ምንድን ነው እያሰብሽ ያለሽው?
ስለ mermaid። ኦ mermaid ኦች እኮ በጣም ነው የምወዳቸው። ቆንጆ የሆኑ ፍጡር ናቸው።
እኔ እንኳን አይቻቸው አላውቅም። Mermaid ኦች ፊልም ላይ እንጂ የእውነት የሉም። ያውም ኢትዮጵያ ውስጥ የሚኖር አበሻ mermaid የለም።
እሱን እንኳን እርግጠኛ ባትሆን ነው የሚሻለው። ብታይ ዛሬ ገጠመኝም ብነግርሽ፣ መሬት ላይ ስቆም እግር ኖረኝ። አይገርምም እንዴ? በጣም ነው የሚገርመው። እኔ እንኳን ከውሃ መውጣት አልወድም። ሳይመን የሚባል ልጅ ተዋውቄ ጥሩ ጓደኛሞች ሆነናል። ግን mermaid መሆኔን አልነገርኩትም። ካንዲ፣ እሱንማ መናገር አለብሽ። በውሸት ላይ የተመሰረተ ጓደኝነት ጥሩ አይደለም። አንድ ቀን መፍረሱ አይቀርም። እሺ ውዴ፣ እነግረዋለሁ። አንድ ቀን በመንገድ ላይ እየሄድን ሳለ የሆነ ውሻ ከየት መጣ ሳልል ፊታችን ከች አለ።
ቦቸራ ረጋ በል። ቡቺ ጓደኛዬ ናት። እሺ ረጋ በል።
ወይኔ ውሻው ምን ሆኖ ነው እንዲህ የሚጮህብኝ?
አረ እኔ እንጃ፣ እኔም እኮ አልገባኝም። ሰው ይወዳል። የሚጮኸው አሳ ሲያይ ነው።
እና አሳ መሆኔን በምን አወቀ?
ምን አሳ ነሽ እንዴ?
ውይ እንደዛ ነው እንዴ ያልኩት? ያው ጩኸቱ አስደንግጦኝና ግራ ገብቶኝ እኮ ነው።
አይ ካንዲ፣ በጣም አስቂኝ እኮ ነሽ።
ብታይ ውሻው አወቀብኝ ብዬ በጣም ተጨንቄ ነበር። ከዛ እስቲ ምን ሆነ ንገሪኝ። ሳይመን ስቆ ነገሩን አለፈው። እድለኛ ነኝ። አረ ካንዲ ንገሪው፣ እንደዚህ ውሸት ላይ የተመሰረተ ነገር እኮ ጥሩ አይደለም። እሺ ነግረዋለሁ። ሳይመን፣ አንድ የምነግርህ ነገር አለ።
ምንድን ነው? እሺ ንገሪኝ።
Mermaid mermaid፣ እኔ ያበሻዋ mermaid ነኝ፣ ካንዲ ብለህ ጥራኝ። አንድ ወደ ግራ አንድ ወደ ቀኝ፣ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ፣ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ፣ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ፣ አበሻዋ mermaid ነኝ።
ካንዲ ካንዲ፣ ምን አልሽ?
አንድ ወደ ግራ አንድ ወደ ቀኝ፣ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ፣ አበሻዋ mermaid ነኝ። ካንዲ ነገርሽው አይደለ? ጎበዝ እኮ ነሽ። ወይ ጉድ! እኔ በዘፈን አድርጌ ብነግረው እሱ መች ገባው። እና ምን ተፈጠረ? ዘፈን መስሎት ካንዲ ካንዲ እያለ አብሮኝ አይዘፍን መሰለሽ? በጣም ነው ያሳቅሽኝ። ከሳይመን ጋር ብዙ ጊዜ አብረን ሆንን። በዚህ ሁሉ ጊዜ ውስጥ ግን mermaid መሆኔን አልነገርኩትም ነበር። ከዛ አንድ ቀን እየተዝናናን እያለ ኃይለኛ ዝናብ ዘነበ። እንደዚህ አይነት ዝናብ ታይቶ አይታወቅም። ጎርፍ ከሰማይ ወረደ በሉት። ከዛማ እግሮቼ ከዱኝና ወደ mermaid ነት ተቀየርኩ።
በስማም ጉድ ጉድ! ምን ተፈጠረ?
ሳይመን ተረጋጋ፣ mermaid ነኝ።
Mermaid የእውነት ናቸው እንዴ?
ደግሞ ይሄንን አሁን ነው የምትነግሪኝ? እስከ ዛሬ ለምን አልነገርሽኝም?
ብነግርህ ጥላኸኝ ትሄዳለህ ብዬ ፈርቼ ነው።
ከእንግዲህ እንዳታናግሪኝ፣ ብቻዬን ተይኝ። ከውሸታም mermaid ጋር መኖር አልፈልግም።
ግን እኮ እኔ አበሻ mermaid እንጂ ውሸታም mermaid አይደለሁም። ሳይመን፣ በጣም ይቅርታ፣ መዋሸት የለብኝም ነበር።
እኔ እኮ mermaid መሆንሽ ሳይሆን ያናደደኝ ውሸትሽ ነው። በውሸት ላይ የተመሰረተ ጓደኝነት ሊቀጥል አይችልም።
እሺ፣ ጥፋቴን አምኛለሁ፣ ይቅር በለኝ። ከእንግዲህ ጥሩ ጓደኛህ እንደምሆን ቃል እገባለሁ።
እሺ፣ እንደዛ ከሆነ አብረን መሆን እንችላለን።
ከዛ ጊዜ ጀምሮ እኔና ሳይመን ተጋብተን በደስታና በፍቅር ኖርን። ልጆች፣ መዋሸት ጥሩ አይደለም። በመዋሸቴና ነገሮችን በመደበቄ ምክንያት የልብ ጓደኛዬን ላጣው ነበር። እውነትን ተናግሮ የመሸበበት ማደር ሲባል ሰምታችሁ አታውቁም? ስለዚህ ልጆች፣ ሁሌም ቢሆን እውነትን ተናገሩ። ውይ ረስቼው፣ ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ። አንድ ወደ ግራ አንድ ወደ ቀኝ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ አበሻዋ mermaid ነኝ። አንድ ወደ ግራ አንድ ወደ ቀኝ አበሻዋ